በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር ባልቴቶችን ይቀበላል የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሁለተኛውን ቀን ትምህርት እንጀምራለን። የዳዊት መዝሙር መዝሙር 145 ቁጥር 9 ላይ ያለውን በጸሎት መንፈስ ሆነን እናነባለን። እግዚአብሔር ስደተኞችን ይጠብቃል፣ ድሃ አደጎችንና ባልቴቶችን ይቀበላል፣ የኃጢአተኞችንም መንገድ ያጠፋል። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የውቅያኖስ ጥልቀት፣ የሰማይ ርዝመት፣ የአድማሳት ጥግ የማይገልጥ እጅግ ምጡቅ፣ እጅግ ስፉ፣ እጅግ ጥልቅ፣ እጅግ ሩቅ የሆንክ እግዚአብሔር በእውነት አንተ በእኛ ጭንቅላት አትገመገምም። እንኳን ሰሪውን አንተን የተሰራውንም ተመራምረን አልደረስንበትም። በገዛ አካላችን ተሸክመን በምንዞረው የሰውነት ክፍላችን ብዙ የማንረዳው የማናስተውለው ነገር አለ። ቅዱስ ጌታችን ሆይ እናመሰግንሃለን። የምታስተምር እግዚአብሔር ምሕረት ብዙ ነው። የምታስተምር እግዚአብሔር አላዋቂዎችን አትንቅም። የምታስተምር እግዚአብሔር ሁል ጊዜ መንገድ ትመራለህ። የምታስተምር እግዚአብሔር ሰውን ከሞኝነቱ፣ ከዲያብሎስ ጨለማ፣ ከኃጢአት ድቅድቅ ታወጣዋለህ። ጌታችን ሆይ በሕይወት ቀጠና ውስጥ እያሳለፍህ ታስተምረናለህ። ሁል ጊዜ ከእኛ የማትለይ መምህራችን ሆይ፣ በሕይወት ትግል ውስጥ አብረህን የምታልፍ ንጉሳችን ሆይ፣ ሊቃውንት ሁሉ ስለ ሕይወት ቢያስተምሩ የሕይወት ሰልፍ ውስጥ አብረውን ማለፍ አይችሉም። አንተ ግን ባስተማርከን እውነት ውስጥ አብረህን ታልፋለህ። ሲደክመን ትሸከመናለህ። ተስፋ ስንቆርጥ ታበረታናለህ። በሰማይ በምድር ክብር ምስጋና ለአንተ እናቀርብልሃለን። መንገድን የምታሳይ እግዚአብሔር ስንቱን ቀበዝባዛ፣ ስንቱን ተጨናቂ፣ ስንቱን በይመስለኛል ነዋሪ፣ ስንቱን በፍርሃት ምድሩን የሚረግጠውን፣ ስንቱን የተምታታበትን፣ ስንቱ ብርሃንና ጨለማ የተቀየጡበትን መንገድ ታሳየዋለህ። እውነቱ ይሄው ነው፣ ጎዳናው ይሄው ነው፣ የሚያደርሰውን ፍኖት ይሄው ነው ትለዋለህ። የሰማይ አምላክ እግዚአብሔር ሆይ በእውነት እናመሰግንሃለን። ብቻችንን የማትተወን እግዚአብሔር፣ አስፈሪውን ጨለማ የምትወስድ እግዚአብሔር፣ የሚደፍቀውን ማዕበል የምትገስጽ እግዚአብሔር፣ መንገድ የሚያስተውን ወጀብ የምትሽር እግዚአብሔር፣ የሞትን አዋጅ በሕይወት አዋጅ የምትተካ እግዚአብሔር፣ ዛሬ ከመቃብር በላይ ከሲኦል ደጃፍ ቆመን የምናመሰግንህ ልጆችህ ለመንግስትህ ለክብርህ ስለበቃን ብቸኝነታችን የብቸኝነታችንም ሞገድ በአንተ ስለተገሰጸ እናመሰግንሃለን። የተሰበረ ልብን የምታከብር እግዚአብሔር፣ በንስሐ ወደ አንተ የሚመለሰውን የክብር ካባ የምትደርብለት፣ የምስጋና ዘውድ የምትጭንለት እግዚአብሔር በእውነት እናመሰግንሃለን። በምስጋና የምትከብር እግዚአብሔር ከእኛም መራራና ጣፋጭ ከተቀላቀለበት ምላሳችን የሚወጣውን ምስጋና በአፈ መላእክት ስለምትቀበልልን እናመሰግንሃለን። እንደ ቸርነትህ እኔን ባሪያህን በፊትህ ያሉትን እነዚህን ባሪያዎችህን አቤቱ ይቅር በለን፣ በምትሰራበትም ቀን ገንዘቦችህ አድርገን። ጌታ ሆይ ጥለን ለምንሄደው ተከርክሞ ላለቀው ለዚሁ ዘመን ላበቃለት የማጠቃለያ ጨዋታ ላይ ላለው ለዚህ ጠፊ ምድር ከመኖር ላንተ ክብር ለማያልፈው ራስን መስጠት ይሁንልን። ስለ ቸርነትህ በሂሶጵ እንድትረጨን እንድትቀድሰን ከርኩሰቶቻችን ሁሉ እንድታጠራን እንለምንሃለን። ጌታ ሆይ ከስብራታችን አቤቱ አድነን። የገዛ እግራችን ባለማየት ከተሰናከለበት፣ ሰዎች በወረወሩት ድንጋይ በተሰበርንበት ነገር ሁሉ፣ ሰይጣን ጠላታችን ባዘጋጀው አሽክላ በተሰበርንበት ነገር ሁሉ ጠገን እንድትሆነን እንጸልያለን። የፈረሰው ቅጥራችንን እንደገና እንድትሰራው፣ ማዕበሉ እንዲታገድልን፣ ወጀቡ እንዲገሰጽልን፣ አላልቅ ያለው ፈተናችን ሁሉ ደግሞ በአንተ እንዲርቅልን ጌታ ሆይ እንማጸንሃለን። የምታጽናና እግዚአብሔር መንፈስ ቅዱስ ሆይ አቤቱ ይቅር በለን። በዓይነ ምሕረት የምታይ እግዚአብሔር መንፈስ ቅዱስ ሆይ አቤቱ ይቅር በለን። ሰማይ ማደሪያ ምድር መከዳ የሆነች እግዚአብሔር መንፈስ ቅዱስ ሆይ አቤቱ ይቅር በለን። ለሚወዱህ እንጀራ የሆንክ የምታረካው ውሃ እግዚአብሔር መንፈስ ቅዱስ ሆይ አቤቱ ይቅር በለን። የይቅርታ ምንጭ የምሕረት ነቅ እግዚአብሔር መንፈስ ቅዱስ ሆይ አቤቱ ይቅር በለን። በዚህ ሰዓት የታመሙትን፣ የተራቡትን፣ የታሰሩትን፣ የተገፉትን፣ በስደት በምርኮ መሪር በሆነ በሰው አገዛዝ የተያዙትን ሁሉ በቃል ኪዳንህ አቤቱ አድንልን። ሀገራችን ኢትዮጵያን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በሰላም ካስማህ ወጥረህ እንድትይዛት እንጸልያለን። ለሚመሩን ያንተን ጥበብ ማስተዋል፣ ምክርን እንድትጨምርላቸው፣ ለዓለም መሪዎች ሁሉ የሚያስተዳድሩት አንተ የሞትክለትን ክቡር የሰው ልጅ መሆኑን እንዲያውቁ እንዲያስተውሉ እንድታግዛቸው እንጠይቃለን። በጦርነት ለሚኖሩ ሕዝቦች ሰላምን፣ እንጀራ ላጡ እንጀራን፣ ሰላም ላጡ ሰላምን አቤቱ አድልልን። ትዳርን ሁሉ እንድትባርክ፣ የልጆችን አእምሮ እንድትቀድስ፣ በኃጢአት ቁራኛ በሱስ ሰንሰለት ያሉትን ነፃ እንድታወጣልን፣ የትውልድን ትንሣኤ እንድታሳየን በጽኑ እንለምንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ እግዚአብሔር ባልቴቶችን ይቀበላል የሚል ነው። እናንት ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ በማለት ለኃጢአተኞች ለእግዚአብሔር ለመኖር አቅም ላጡት ስጋቸው ወደ ገደል ለሚነዳቸው ሰይጣን በሰንሰለት አስሮ ለሚያሰቃያቸው የድህነት ጥሪን አድርጓል። ሸክም የከበደበትን ማንም አይፈልገውም። የጎበጠን ማንም አይፈልገውም። የተሰበረን ማንም አይፈልገውም። ቀኑ የጨለመበትን ማንም አይፈልገውም። ነገ ተስፋ የለውም ተብሎ የሚታሰበውን ማንም አይፈልገውም። በስራ ላይ ያለን እንጂ ጡረታ የወጣን ማንም አይፈልገውም። መልኩ የከዳውን ሀገሩ የከዳውን ማንም አይፈልገውም። የተነቀፈ ስም የወጣለትን ንጹሕ እንኳ መሆኑ ቢታወቅ ማንም አይፈልገውም። እርሱ ባለቤቱ ግን እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ አለ። እግዚአብሔር ብቻ ከነ ማንነታችን ተቀብሎን ማንነቱን ይሰጠናል። እናንተ ደካሞች በርትታችሁ ኑ አላለም። እናንተ ሸክም የከበደባችሁ ሸክማችሁን ጥላችሁ ወደ እኔ ኑ አላለም። እርሱ ብቻ ለደካሞች መፍትሄ አለው። እሱ ብቻ ሸክም ለከበደባቸው የኑሮ ጫና፣ የትዳር ጫና፣ የልጆች ጫና፣ የቤተሰብ ጫና፣ የማህበረሰብ ጫና፣ የኃጢአት ጫና፣ የሕግ ጫና የከበደባቸውን ሊያቀልላቸው ይጠራቸዋል። የደግ አህያ ውለታዋ ጭነት መጨመር ነው እንደሚባለው፣ ሰዎች ደግ በሆንን ቁጥር፣ እሺ ባይ በሆንን ቁጥር ሌላ ጭነት፣ ሌላ ትዕዛዝ፣ ሌላ ኃላፊነት፣ ሌላ መስዋዕትነት ያልሙልናል፣ ያቅዱልናል። እግዚአብሔር ብቻ እረፍትን ያስብልናል። ልጄ ይደክመዋል፣ ልጄ እረፍት ያስፈልጋታል፣ ልጄ እኔ ጋር መሸሸግ አለባት፣ ልጄ እኔ ቤቷን እሰራላታለሁ ይላል እግዚአብሔር። እግዚአብሔር ባልቴቶችን ይቀበላል። የብዙዎቻችን ችግር መቀበል አለመቻል ነው። ሕፃናትን በሕፃንነታቸው መቀበል አልቻልንም። አንዳንዴ የምንፈልግባቸው ነገር ከአዋቂ እንኳን የማይገኝ ነው። አንዳንድ ሰው የራሱን ስንኩል ጠባይ በልጆቹ ተቃንቶ ማየት ይፈልጋል። ያልዘሩት አይበቅልም። ልጆች ከቤተሰባቸው ያዩትን እርሱን ይደግሙታል። ልጆች ቃላችንን ሳይሆን ተግባራችንን ይማሩታል። ልጆችን በልጅነታቸው ስለማንቀበል አንዳንድ ጊዜ ቁጣችን ልክ የለውም፣ ቅጣታችን ልክ የለውም። እኛ ፍጹምነትን የምንፈልገው ከሕፃን ብቻ አይደለም፣ ከእንስሳ ጭምር ነው። እንደ አይምሯቸው መጠን እንደ ተፈጥሯቸው መጠን አንቀበላቸው። ወጣቶችን ስንቃወም ወጣት ሆነን ያለፍን አንመስልም። ብዙ ያጠፋን እግዚአብሔር ግን የተቀበለን ሰዎች ነን። ለዛሬውም ለጠፉ ወጣቶች እግዚአብሔር ተስፋ አለው። ወጣቶች ምንድን ነው የሚሰማቸው? እንደኛ ማስተዋል አይችሉም። እንደኛ መንገዱን መለየት አይችሉም። ወጣቶች መሮጥ ይችላሉ፣ መድረሻውን ግን አያውቁትም። ወጣቶች ኃይል አላቸው። ለምን እንደሚኖሩ ግን ራዕይ ላይኖራቸው ይችላል። ወጣቶችን በወጣትነታቸው መቀበል አልቻልንም። ጎልማሶችን በጎልማስነታቸው መቀበል አልቻልንም። ሽማግሌዎችን በሽማግሌነታቸው መቀበል አልቻልንም። በሀገራችን ያለው ትልቁ አዙሪታችን ሰው እንደኔ ካልሆነ የሚል ነው። ሰው እንደ ራሱ፣ ሰው እንደ ዕድሜው፣ ሰው እንደ ቤቱ፣ ሰው እንደ እውቀቱ ነው የሚሆነው። ሰዎችን ወደኛ ማምጣት የምንፈልግ ከሆነ ወደ እነርሱ መሄድ አለብን። አንድ እርምጃ ወደ እነርሱ ስንሄድ ሁለት እርምጃ ወደ እኛ ይመጣሉ። በብዙ ትዳር ውስጥ ያለ ትርምስ ምንድን ነው? ባል ሚስቱን በሴትነቷ አልተቀበላትም። ሚስትም ባሏን በወንድነቱ አልተቀበለችውም። እርሱ እግዚአብሔር ሲሰራው ክብር ፈላጊ ነው።
እሷን እግዚአብሔር ሲያበጃት ፍቅር ፈላጊ ናት። እሱ አጭር አጭር ቃል የሚናገር ነው። እርሷ ደግሞ ለማስረዳት ብዙ ትንታኔዎችን የምታቀርብ ናት። ወንድ ልጅ ማን ነው? ሴት ልጅ ማን ነው? የወንድ ልጅን ባህሪ ተፈጥሮ የሴት ልጅን ባህሪ ተፈጥሮ ማወቅና መቀበል ሰላማዊ ትዳር ይሰጣል። ሴቷ በምንም መንገድ ወንድ ልትሆን አትችልም። ወንድ ብትሆንም ኖሮ አያገባትም ነበረ። ወንዱም በምንም መልኩ የሴትን ጠባይ ሊይዝ አይችልም። መቀባበል ትልቅ በረከት ነው። አንዳንድ ሰዎች እንደዚሁ ካልተቀበልናቸው በስተቀር እናጣቸዋለን። ባህሪያቸውን ለዘመናት ትክክል ነው ያሉትን ነገር ማስጣል አንችልም። ስለዚህ እነርሱን በእነሱነታቸው መቀበል። እግዚአብሔር ባልቴቶችን ይቀበላል። እግዚአብሔር ስንኩል ጠባያችንን አያጸድቅልንም። ከነ ቆሻሻችን ግን የሚያቅፈን አባት ነው። ከዚያ በኋላ ልብሳችንን ይቀይርልናል። ወደ እርሱ እስክንመጣ አይጠብቅም። ወደ እኛ መንገድ አጋምሶ ይመጣል። ከኛ የሚፈልገው ፈቃደኝነታችንን ነው። የመለወጥ ኃይል እርሱ ጋር አለ። እግዚአብሔር ባልቴቶችን ይቀበላል። ብዙዎች ስንመክራቸው የማይሰሙን ለምንድን ነው? ተቀብለናቸው አይደለም የምንመክረው። ምክራችን በውስጡ ክስ አለበት። ምክራችን በውስጡ እኔ ትክክል አንተ ስሁት ነህ የሚል መልእክት አለው። ምክራችን በውስጡ ራሳችንን ተራራ ያንን ሰው ሸለቆ የሚያደርግ ነው። ማንም ሰው ክብሩን ነክተነው የምንሰጠውን ምክር አይቀበልም። ከምክር በፊት ክብር መቅደም አለበት። ያከበርነው ሰው ምክራችንን ያከብረዋል። እግዚአብሔር ባልቴቶችን ይቀበላል። እግዚአብሔር ባልቴቶችን የሚቀበለው በእኛ ነው። በፍቅር ዓይን ልናያቸው፣ ዘንበል ብለን ልንሰማቸው፣ ለጉብኝት ወደ ቤታቸው ልንሄድ፣ አይዟችሁ ልንላቸው፣ ልናጽናናቸው ይገባል። ባልቴቶች የእናቶቻችን ጓደኞች ናቸው። ምናልባት አቅማችን ተጠናክሮ ለማን ልስጥ የሚል ጥያቄ በውስጣችን ሲፈጠር እምናቃቸው የወላጆቻችን ጓደኞች፣ እነዚያ የሕፃንነታችን አፍቃሪዎች፣ ከነቆሻሻችን ይስሙን ያቅፉን የነበሩ፣ እናቶቻችን ለቁጣ ሲያባርሩን ይሸሽጉን የነበሩ ለእርዳታ እንኳ ላናገኛቸው እንችላለን። እድሜ ሊጋፋቸው ከዓለም ሊለዩ ይችላሉ። ዛሬ እነዚያን ባልቴቶች ማሰብ አለብን። እነዚያ ባልቴቶች የዛሬውን ማንነታችንን ያዩልን ናቸው። ትንንሹ እጃችንን የሳሙ ናቸው። ዛሬ እጃችን ትልቅ ሆኗል፣ ብዙ በረከት አዝሏል። ልናበላቸው ልናጠጣቸው ይገባል። ቤተ ክርስቲያን በዋናነት ሁለት ታላላቅ ተቋማት ያስፈልጓታል። የሕፃናት ማሳደጊያና የአረጋውያን መጦሪያ። እነዚህ ሁለቱ የሚቀበሉ እንጂ የሚሰጡ ስላልሆኑ፣ በሚታይ መንገድ የሚያበረክቱ ስላልሆኑ ማንም አይፈልጋቸውም። ሕፃናት ወተት ሰተናቸው ደስታ ይሰጡናል። አረጋውያን እንጀራ ሰተናቸው በረከት ይሰጡናል። ልብ አድርጉ። የሚታየው የሚጠፋ ነው። የማይታየው ምርቃት፣ የማይታየው በረከት እርሱ ግን የማይጠፋ ነው። እግዚአብሔር ባልቴቶችን ይቀበላል። ባልቴቶች እግዚአብሔር ትቶኛል ሊሉ ይችላሉ። እግዚአብሔር ግን ይቀበላቸዋል። ከእግዚአብሔር ጠባያት አንዱ መቀበል ነው። ባልቴቶች ተቀባይ ይፈልጋሉ። ድሃ አደጎች ተቀባይ ይፈልጋሉ። በምድር ላይ ፍቅርን የተራቡ ብዙ እጓለማውታዎች አሉ። ፍቅርን የተራቡ ብዙ አረጋውያን፣ ብዙ ምንዱባን አሉ። አዎ ፍቅራችን የሚከብርበትን ቦታ ማወቅ አለብን። ሰላምታችን የሚከብርበትን ቦታ ማወቅ አለብን። ስልካችንን ስንደውል የሚከብርበትን ቦታ ማወቅ አለብን። እግዚአብሔር ባልቴቶችን ይቀበላል። ባልቴቶች እነማን ናቸው ካልን ባሎቻቸው የሞቱባቸው የተተዉ ሴቶች ናቸው። የባልቴቶች ሁኔታ ምን ይመስላል? የመጀመሪያው ብቻዋን ልጅ የምታሳድግ ልትሆን ትችላለች። አንዲት ሴት ልጅን ብቻዋ ስታሳድግ እንዳትሰራ ልጁ ይይዛታል። ልጁን እንዳትንከባከብ የራሷና የልጇ ሆድ ይፈትናታል። ብቻዋን ልጅ የምታሳድግ የተወጠረች፣ ማዶና ማዶ ባሉ ካስማዎች ላይ በመሃል ተወጥራ የምትኖር ናት። አንጀቷን አስራ ልጇን የምትመግብ ናት። ከረሃቧ ለልጇ የምታካፍል ናት። ይሆናል ብላ ኑሮን ጀምራ መሃል ላይ ግን የተተወች፣ ከነ ልጇ የተተወች፣ የገዛ ባሏ የተዋት ልትሆን ትችላለች። ይህ ብቻ አይደለም። የምትወደውን የትዳር አጋሯን ሞት ነጥቋት ሊሆን ይችላል። የማይቀየሙት ሞት፣ የማይጋፉት ሞት፣ ንጉስን፣ ጠቢብን፣ ባለጠጋን የሚዳፈረው ሞት ባሏን ወስዶባት ሊሆን ይችላል። ይህቺ ሴት ድሃ ነች። ይህቺ ሴት ባሏ እኔ ያለሁልሽ ስላላት ደጁን የማታውቅ አይነ ስውር ናት። ይህቺ ሴት እንደ ልቧ እንዳትወጣ እንዳትገባ ልጇ እስረኛ አድርጎታል። ልጇ እስረኛ አድርጓታል። እረ ልጅ ማሰሪያው፣ እረ ልጅ ገመዱ፣ ቤትማ ምን ይላል ዘግተውት ቢሄዱ ተብሏል። ልጅ ትልቁ ማሰሪያ ነው። ሰው ሲወልድ ምግቡ ይቀንሳል፣ እንቅልፉ ይቀንሳል፣ ትምህርቱ ይቀንሳል። ሳትወልድ ብላ፣ ሳትወልድ ተኛ፣ ሳትወልድ ተማር ነው መርሁ። ብቻዋን ልጅ የምታሳድግ መስቀል ተሸክማ የምትኖር ናት። እግዚአብሔር ባልቴቷን ይቀበላል። ሁለተኛ ብቸኛ ናት። አንዳንድ ጊዜ ባልቴቶች ልጅም የላቸውም፣ ዘመድም የላቸውም፣ ብቸኛ ናቸው። የተከፈተ በር አይጠብቃቸውም። በራቸውን ከፍተው ነው የሚገቡት። ከቤት ሆኖ የሚቀበላቸው የሰራዊት አምላክ እግዚአብሔር ነው። በመንገዱ እየመራ ከአደጋና ከቀትር ጋኔን እየጋረደ ደጃፍ ላይ ያደርሳቸዋል። የበሩን ቁልፍ ሲመቱት እቤታቸው ቀድሞ ወንበር ላይ ተቀምጦ አልጋውን አስተካክሎ ይጠብቃቸዋል። ሁሉ በሁሉ የሆነው ባልቴቶችን የሚቀበለው የሰራዊት አምላክ እግዚአብሔር። ብቸኝነት ትልቅ ስሜት ነው። ብቸኝነት ማለት በበረሃ መኖር አይደለም። ብቸኝነት ማለት ያለ ሰው መሆን አይደለም። ብቸኝነት ማለት ጭው ያለ ድምፅ አልባ አይደለም። ብቸኝነት በሰው መካከል የሚሰማን ውስጣዊ ህመም ነው። አውሮፕላን ሲነሳና ሲያርፍ የሚሰማ ታላላቅ ድምፆች አሉት። ከዚህ ድምፅ በላይ ብቸኝነት ድምፅ አለው።
ሁሉንም ድምፆች አጥፉ። ብቸኝነት ድምፅ አለው። ማዕበል ነው፣ ያማታል። ብቸኝነትን ሊቀርፍ የሚችለው የሰው መንጋ አይደለም። አንዳንድ ሰው በትዳሩ መካከል ብቸኝነት ይሰማዋል። በልጆች መካከል ብቸኝነት ይሰማዋል። በአድናቂዎች መካከል ብቸኝነት ይሰማዋል። በሰራዊት መካከል ብቸኝነት ይሰማዋል። ብቸኝነት ያለ ሰው መሆን አይደለም፣ ያለ እግዚአብሔር መሆን ነው። ባልቴቷ ብቸኝነት ይሰማታል። ብቻዬን ነኝ፣ የሚረዳኝ የለም ትላለች። እግዚአብሔር ግን እኔ እቀበልሻለሁ ይላታል። ባሏ የሞተባትን፣ ዕድሜዋ 60 የገባውን፣ መልኳ የወየበውን፣ ትላንትናን የምትተርክ ስለ ነገ የማይታያትን ማን ይቀበላታል? አማራሪዋን፣ አልቃሿን፣ ብሶተኛዋን ማን ይቀበላታል? እግዚአብሔር እኔ እቀበላለሁ ይላል። እንደ እግዚአብሔር ያለ ማንም የለም። ሶስተኛ ባልቴት ረዳት የሌላት ናት። ረዳት የሌላት ናት። የሚረዳት፣ አይዞሽ የሚላት፣ በሐሳብ የሚደግፋት፣ እጁን የሚሰነዝርላት ማንም የላትም። ይቺ ባልቴት አደባባይ ወጥታ የምትለምን አይደለችም። ዛሬ አደባባይ ወጥታ እንዳትለምን የትላንት ጥሩ ኑሮዋ መሰናክል ሆኖባታል። ጥሩ ኑሮን ማየት የቸገረ ቀን ለመለመን እንኳ ይከለክላል። ምናልባት ሰውነቷ አልተጎዳ ይሆናል። ቸገራት ብሎ ማንም አያዝንላትም። ነጠላዋ አልቆሸሸም፣ ልብሷ አልቆሸሸም። ነገር ግን አደባባይ ወጥቶ እደጀ ሰላም እግዚአብሔር ደጅ ተቀምጦ ከሚለምነው የኔ ቢጤ በላይ የተቸገረች ልትሆን ትችላለች። በነጭ ልብስ ውስጥ ያለውን ረሃብ መድኃኔ ዓለም ብቻ ነው የሚያውቀው። ካባ ለብሶ ያለውን ረሃብ እሱ ብቻ ነው የሚያውቀው። ረዳት የላትም። ሰው በሰው ሲጠቃቀም እኔም ጠራው ያላንተ የለም እንደተባለው ነው። ረዳት የላትም። እግዚአብሔር እኔ እቀበልሻለሁ ይላታል። ቶሎ የሚከፋት ናት። ሆደ ባሻ ናት። ለማልቀስ ቅርብ ናት። ቶሎ የሚከፋት ሆደ ባሻ የምትሆን፣ በዓይኖቿ ላይ እምባ ያቀረሩ፣ ትላንትና ያሳደገችውን የጎረቤቷን ልጅ የጓደኛዋን ልጅ ስታይ እንኳ እምባ በዓይኗ የሚሞላ፣ ለሁሉም ነገር ቋንቋዋ እምባ የሆነላት ቶሎ የምትከፋ ናት። እርሷን እግዚአብሔር እቀበላለሁ ይላል። የሚከፉ ሰዎች፣ የሚያለቅሱ ሰዎች እችን ጥግንግን ሰላማችንን እንዳያደፈርሱብን እንሸሻለን። ምክንያቱም ሰዋዊ ሰላም እንጂ የክርስቶስ ሰላም የለንም። የማይታወከው የክርስቶስ ሰላም የለንም። የማይታወከው የክርስቶስ ሰላም ቢኖረን የታወኩት ጋር ነው የምንሄደው፣ ለማጽናናት፣ ለማረጋጋት፣ ለማዳመጥ። እቺ ሴት ሁሉ የሚሸሻት ናት፣ እግዚአብሔር ግን እኔ እቀበልሻለሁ ይላታል። አምስተኛ አይታ ያጣች ናት። ትዳርን ታውቀዋለች፣ ሀብትን ታውቀዋለች፣ ቆርሶ ማጉረሱን ታውቀዋለች፣ ቀዶ ማልበሱን ታውቀዋለች። ይቺ ሴት በብርሃን ጀምራ በጨለማ እየተጓዘች ያለች ናት። አዎ አግኝተው ያጡ ያሳዝናሉ። ትላንት ጥሩ ኑሮ የኖሩ ዛሬ ሲቸገሩ ያሳዝናል። ልናዝንላቸው ይገባል፣ ልንራራ ይገባል። ምክንያቱም እኛም መኖርን አልጨረስነውም። እግራችን የትኛውን ምድር እንደሚረግጥ አናውቀውም። የጻፍነውን እንጂ የጻፍነውን ሳይሆን የተጻፈልንን አንድ ቀን ልንኖር እንችላለን። አይታ ያጣች ናት።
ክብርን አይተው ያጡ፣ ሀብትን አይተው ያጡ፣ ስልጣንን አይተው ያጡ ያሳዝናሉ። መራራት አለብን፣ ማዘን አለብን። ስድስተኛ የማትፈለግ የሚመስላት ናት። ባልቴቷ የማትፈለግ የሚመስላት ናት። ትላንት በቁንጅናዋ ብዙ ጎበዞች ተጋድለውባት ሊሆን ይችላል። ትላንትና እገሌ ሽምግልና ልኮ ለገሌ ተሰጥታ ተድራ ይሆናል። ኑሮዋ ግን በጊዜ ጨለመ። የትዳር ደስታዋ አልቆየም። ባሏን በሞት አጣች። የማትፈለግ ይመስላታል ዛሬ። ያለመፈለግ ስሜት ቀላል አይደለም። እኔን የሚፈልገኝ የሚል የለም የሚል ስሜት በውስጣችን ካደረ ትግሉ ከባድ ነው። የሚፈልገን እግዚአብሔር አለ። ፈልጎ የማያጣን እግዚአብሔር አለ። ሰባተኛ ብቻዋን የምትኖር ናት። ብቸኛ ብቻ አይደለችም፣ ብቻዋን የምትኖር ናት። የብቸኝነት ስሜት ያላት ብቻ አይደለችም፣ ብቻዋን የምትኖር ናት። እቺን ባልቴት መጎብኘት፣ ከእርሷ ጋር አብሮ ማሳለፍ የክርስቶስን መስቀል መካፈል ነው። ክርስቶስ ዛሬም ባለመስቀል ነው። ከመስቀል ላይ አልወረደም። ረሃብተኛ እስካለ፣ የብቸኝነት ስሜት የሚያሰቃየው እስካለ፣ የተከፋች ባልቴት እስካለች ዛሬም ክርስቶስ በመስቀል ላይ ነው። የክርስቲያኖች ትልቁ ድርሻ ክርስቶስን ከመስቀል ማውረድ ነው። ብቻዋን የምትኖር ናት። ሰው ለሌለው ሰው መሆን ያስደስታል። እምርቃት ላይ የምንሄድ፣ እሰርግ ላይ የምንሄድ፣ ሺህ ወዳጅ ላለው ሰው ሺህ አንደኛ የምንሆን፣ ለዚህ ሴት ሺህ ብንሆናት አይሻልም ወይ? አንዳንድ ቦታ ላይ ስንገኝ አንድ ሰው ነን። የታዘዝንበት ቦታ ስንገኝ ግን ሺህ ሰው ነን። ስለ ሺህ የምንሆንበት ቦታ አለ። የሺህ ከለላ የምንሆንበት ቦታ አለ። የምንከብርበት ቦታ አለ። ዋጋ የምናገኝበት ቦታ አለ። እሷም የባልቴቷ ቤት ናት። ስምንተኛ የባል የልጅ ሐዘን የጎዳት ናት። ብዙ ጊዜ ባልቴቶች ባል ብቻ አይደለም ልጅንም በሞት ያጣሉ። ሐዘን ይጎዳቸዋል። ባልን አይተው ነበረ፣ የለም። ልጅን አይተው ነበረ፣ የለም። ሁሉ ነገር ታይቶ ጠፊ ህልምልም ሆኖባቸዋል። ስለዚህ ሐዘን ጎድቷቸዋል። ሐዘን ያጎብጣል። ሐዘን ያደቃል። ሐዘን ዓይንን ያደክማል። ሐዘን የመብላት ፍላጎትን ይገታል። ሐዘን የመልበስ ፍላጎትን ይገታል። ብዙ ሐዘነተኞች መልበስ አይፈልጉም። ጥቁር ጨርቃቸውን ለብሰው ነው የሚኖሩት። የባል የልጅ ሐዘን የጎዳት ናት። ስምንተኛ መልኳ የጠፋ ነው። የትላንት መልኳ ዛሬ የለም። ቆንጆ ነኝ ማለት ምስክር ያሻዋል። ቆንጆ ነበርኩ የሚሉ ሰዎች ስታዩአቸው ቆንጆ ሆኖ የሚያውቁ አይመስሉም። ሰው ስንቴ ይሰራል፣ ስንቴ ይፈርሳል። የድሮ መልኬ ይጥፋኝ ወይ ሰው ኑሮውን መሳይ ተብሏል። መልካችን እንኳን ለሰው ለራሳችን ይጠፋናል። ይቺ ሴት ይቺ ባልቴት መልኳ የጠፋ ነው። እግዚአብሔር ግን ይቀበላታል። መልኩ የጠፋውን፣ የጠቋቆረውን፣ ማዲያት የወረሰውን፣ ኑሮ ያጎሳቆለውን፣ አመድ ሲነፋበት ያደረ የሚመስለውን ማን ይቀበለዋል? ሁላችን እኮ የምንከተለው የደማመቁትን ነው። መልኳ የጠፋውን እግዚአብሔር ይቀበላል።
የማንፈልገውን ዕቃ ገዝተን የምንገባው ቆንጆዎች ሲያስተዋውቁት አይተን ነው። የገዛነው መልክ እንጂ ያንን ዕቃ አይደለም። ምክንያቱም ዕቃውን አንጠቀምበትም። በተኳኳለ ነገር የተታለለ ዓለም ነው። እነዚያ ቆንጆዎች ግን ለመርገፍ ይቸኩላሉ። እነዚያ የማረኩን ውቦች ግን ዕድሜ የላቸውም። ቆንጆና ወርቅ ሲብለጨለጭ ያልቃል ይባላል። ሲብለጨለጩ ያልቃሉ። ወርቁም የሌባ ብዛት አለበት፣ ቆንጆውም የሞት አሳሽ አለበት፣ የሞት አዳኝ አለበት። ሞት በ10 መንገድ ነው የሚፈልገው ቆንጆውን። 10ኛ ብዙ ጓደኞች የሌሏት ናት። ጓደኞቿ እኩዮቿ የሉም። ስለ እርሷ የሚያውቁ፣ ስትታጭ የሚያውቁ፣ ስትዳር የሚያውቁ፣ ስትወልድ የሚያውቁ፣ ደህና ኑሮዋን የሚያውቁ ምስክሮች የሉም። ያለ እኩያ መቅረት ህመም አለው። ይሄ በእግዚአብሔር ብቻ ነው የሚስተካከለው። ያለ ትላንት ወዳጅ መቅረት ህመም አለው። ትላንትናችንን የሚያውቅልን ምስክር ማጣት ህመም አለው። ብዙ ጓደኞች የሏትም፣ እግዚአብሔር ግን እኔ እቀበልሻለሁ ይላታል። 11ኛ ያለፈው ትዝታ የሚሞግታት ናት። ትዝታ እያሳሳቀ የሚወስድ ነገር ግን የሚገርፍ ጅራፍ ነው። ትዝታ ይዞ እልም የሚል ነው፣ በውስጡ ግን ህመም አለው። ባለፈው ትዝታ የምትሞገት ናት ባልቴቷ። በሕይወት ዘመኗ ከሆነላት ይልቅ ያልሆነው ነገር ይበዛባታል። በዚህ ምክንያት ደስታ ታጣለች። 12ኛ የወጣትነት ውሳኔዋን የምትከልስ ናት። ምነው ያን ጊዜ በትምህርቴ በገፋው፣ ምነው ያን ጊዜ ያኛውን ትዳር በያዝኩ ኖሮ፣ ምነው ያን ጊዜ ባለኝ ሰዓት ባውቅበት ኖሮ እያለች ውሳኔዋን ትከልሳለች። ውሳኔያችንን ቁጭ ብለን ሂሳብ የምንተሳሰብበት ወራትና ዘመን ይመጣል። ስለዚህም የሚያጸጽት ውሳኔ እንዳንወስን አንደኛ መጸለይ፣ ሁለተኛ ቃሉ ምን ይላል፣ እንደ ቃሉ ነው ወይ? ሶስተኛ የአገልጋዮች ምክርን መጠየቅ፣ አራተኛ የልብ ሰላማችንን ማዳመጥ ያስፈልጋል። ውሳኔያችን ከዛሬ ይልቅ ነገ ላይ ይሞግተናል። ነገ ላይ በእሳት ጅራፍ ሊገርፈን ይችላል። ማንን ነው የማገባው? ምን አይነት የህይወት መንገድ ነው የምከተለው? አሁን ማሰብ ያስፈልጋል። እማያድር ደስታን፣ እማይከርም ደስታን መምረጥ የለብንም። ከራስ ጋር የሚያጣላ ውሳኔን መወሰን የለብንም። ለውሳኔ የምንበቃው ስሜታችን ተንጠፍጥፎ አልቆ እውነቱ ሲቀር ነው። ስሜት አታላይ ነው። ስሜት ስካር ነው። በስሜት የሚወሰን ነገር ሁሉ ማጸጸቱ አይቀርም። 13ኛ ተዘጋጅታ የምትኖር ናት ባልቴት። እኔ ብዙ ባልቴቶች አውቃለሁኝ። ሁል ጊዜም ከንጹህ ጥጥ የተፈተለ እቤቱ ውስጥ በተፈተለ ጥጥ የተሰራውን ጋቢ እያሳዩ ይሄ መገነዣዬ ነው፣ ይሄ ደግሞ ለሞቴ ቀን ነው፣ ይሄ ለዚህ ነው እያሉ ተዘጋጅተው ለመኖር ሳይሆን ለመሞት የሚኖሩ ናቸው። የምድሩን ወደኋላ አድርጎ ሰማይ የሚታያቸው ናቸው። ተዘጋጅተው የሚኖሩ ናቸው። ተዘጋጅቶ መኖር መታደል ነው። የኔ ፍጻሜ ዛሬ ማታ ሊሆን ይችላል ብሎ ሰው ንስሐ ገብቶ የጌታን ስጋና ደም ወስዶ ተዘጋጅቶ መጠበቅ መታደል ነው።
14ኛ ጠንካራ ናት። ኑሮዋ ጠንክሯታል። ኑሮዋ አስተምሯታል። ባልቴቷ የምትናገረው ተራ ንግግር አይደለም። ደርዝ ያለው ነው። ፍሬ ያለው ነው። ሰፈፍ የሌለው ወለላ ነው። ብዙ ጊዜ ባልቴቶች የሚናገሩት ንጥር ነው። ሊቃውንት የሚባሉ በዓለም ላይ የታወቁ የንግግር ችሎታ ያላቸው ያን አይናገሩ። በባሏ ሞት፣ በሐዘኗ፣ በውድቀቷ ሰዎች ከኑሮዋ ጋር ሲለዋወጡ በተማረችው ትምህርት ንግግሯ ስል ነው። ሕይወቷ ጠንካራ ነው። 15ኛ ፍርሃትን ያሸነፈች ናት። ለምንም ነገር አትፈራም። ለመሞትም ለመኖርም ዝግጁ ናት። እንዳልከው ብላ የምትኖር ናት። እንዳልኩት የሚለው ነገር ገብቷታል። አክሳሪ ነው። አንተ እንዳልከው እንደፈቀድኩት እንዳከሰራት ታውቃለች። እንደፈቀድከው። 16ኛ መካሪ ናት። ባልቴቶች ይመክራሉ። አዲስ ተጋቢዎችን ይመክራሉ። በኑሯቸው ሐዘንተኛ የሆኑትን ሴቶች ሙሽሮችን ይመክራሉ። ወጣቶችን ይመክራሉ። ኮሌጅ ካስተማረው ሕይወት ያስተማረው ይበልጣል። በኮሌጅ የሚገኘው የእንጀራ ዕውቀት ነው። የሕይወት ዕውቀት የሚገኘው ከኖረ ሰው ነው። እግዚአብሔር ካስተማረው ሰው ነው። 17ኛ ተጠያቂ ናት። እምትጎበኝ ናት። ካልመጣሽ የምትባል አይደለችም። መጠየቅ አለባት። 18ኛ ታማሚ ናት። ጭንቀቷ ለብዙ ሕመም ይዳርጋታል። ሲጨንቀን እማያመን የአካል ክፍል የለም። ጭንቀት ሁለመናን የማሳመም አቅም አለው። ባልቴቷ ታማሚ ናት። 19ኛ ይቸግራታል፣ ይቸግራታል። ዱቄቷ አልቋል፣ ዘይቷ ተጨልጧል። ነቢዩ ኤልያስ ያገኛት የሰራፕታዋ መበለት፣ የሰራፕታዋ ባልቴት ባለቀ ነገሯ ላይ እግዚአብሔር ደረሰላት። እግዚአብሔር ጭላጩን ምንጭ አደረገላት። እግዚአብሔር እፍኙን ዱቄት የጎተራ እህል አደረገላት። ይቸግራታል፣ ይቸገራሉ። ለቡና ብላችሁ ስጡ፣ ለዛሬ መዋያ ብላችሁ ሽጉጥ አድርጉላቸው። እንደዚሁ አይደለም የሚበሉት፣ እንደ እኩዮቻችሁ ቀምተው አይደለም የሚሮጡት። በጸሎት እግዚአብሔርን በማመስገን ቀኑን በሙሉ እያመለኩበት ነው የሚበሉት። 20ኛ እምባ የሚቀድማት ናት። ቃላት ለብዙ ዘመን ሞክራው ሊያሳምንላት ጨካኙን የሰው ልብ ሊያራራላት አልቻለም። ባልቴቷ በእምባ ቋንቋ ትናገራለች። 21ኛ ብልሃተኛ ናት። ብዙ ባልቴቶች ብልሃተኞች ናቸው። ለነገስታት ሳይቀር የመውጫውን መንገድ የሚያሳዩ ናቸው። የተጣላውን የተራራቀውን በብልሃት የሚያስታርቁ ናቸው። ጥበብ ከድሃ ነበርሽ ማን ቢሰማሽ ተብሏል። ጥበብ ያለው ከድሃ ነው። ባለጠጋው በአብዛኛው የሚያወራው፣ የሚጫወተው፣ የሚናገረው መዋለ ሕፃናት ካሉ ሕፃናት የተሻለ አይደለም። ጥበብ ከድሃ ነው። ብልሃተኛ ናት። ብልሃተኛ ሰው ያስመልጣል፣ በተዘጋው መንገድ ይሰጣል። 22ኛ ልጆቿ ትልቅ ቦታ የደረሱ ናቸው። ልጆቿ ስንል አሁንም የራሷ ልጆች ብቻ አይደለም፣ የጎረቤት ልጆቿ ጭምር ትልቅ ቦታ የደረሱ ናቸው። አንዳንድ ጊዜ የመውለድ መጨረሻው ምንድን ነው ካልን መሃንነት ነው። ዛሬ ዝም ብላችሁ ተመልከቱ። ወልዶ ለአሜሪካ ነው። አንድ የወለደ ልጁ የሚያየው የሚጎበኘው አለው የሚለው የለም። ወልደን ለፈረንጅ ነው።
የወለደም ያልወለደም መጨረሻ ላይ ብቻውን ከጌታ ጋር ነው የሚቀረው። ለዚህ ሁልጊዜ መዘጋጀት አለብን። ልጆቻችን ወደ ልጆቻቸው ነው የሚሮጡት፣ ወደ እኛ አይመለሱም። ስለዚህ የሚያዋጣውን ጌታ መያዝ ይገባል። እግዚአብሔር ባልቴቷን ይቀበላል። ልጆቻችን ቢራሩልን ገንዘብ ይሰጡናል፣ ሰራተኛ ይቀጥሩልናል። ለኛ የሚሆን ጊዜ ግን ላይኖራቸው ይችላል። 23ኛ የኑሮ ልምድ አላት። ባልቴቷ የኑሮ ልምድ አላት። እንዴት ፈተናው እንደሚታለፍ ይገባታል። የርዕዮተ ዓለሞች ጣጣ ምን እንደሆነ ይገባታል። ዛሬ ወጣቱና መንግስት ሲፋጠጡ ውጤቱ ምን እንደሆነ የሚገባቸው ባልቴቶች ናቸው። ይገባቸዋል፣ ያውቁታል። 24ኛ ሐዘነተኛ ናቸው። ባልቴቶች ያዝናሉ፣ በብዙ ነገር ያዝናሉ። ልጅ ስለሞተባቸው፣ ባል ስለሞተ ብቻ አይደለም፣ አገር ሲሞት ያዝናሉ። 25ኛ ሩሩህ ናቸው፣ ያዝናሉ። መንገድ ላይ ለወደቀው ሁሉ የማን ልጅ ይሆን ብለው ያዝናሉ። ሬሳ ሲያልፍ ካዩ እማያውቁት የሩቅ አገር ሰው ቢሆን ያለቅሳሉ። በመዝሙር 78 ቁጥር 61 ላይ 64 ላይ ስለ አንድ ዘመነ መዓት ነው የሚናገረው። ምን ይላል? ካህናቶቻቸውን በሰይፍ ወደቁ፣ ባልቴቶቻቸውም አላለቀሱላቸውም ይላል። ለካህን የሚራራ ባልቴት ነው። እነዚህ እናቶች ለካህን ይራራል። አገልጋይ ይርበው ይሆናል ብለው የሚጨነቁ እነዚህ እናቶች ናቸው። ሌላው ወንዱ ሴቱ አይደንቀውም። እነኚህ በእድሜ የገፉ ግን የእግዚአብሔር እንደራሴ የእግዚአብሔር አገልጋይ እርቦት ይሆን ወይ ብለው ይጨነቃሉ። እነኚህ ባልቴቶች ባይኖሩ ኖሮ የእግዚአብሔር ደጅ ይዘጋ ነበረ። ብዙ አገልጋይ በረሃብ በጠኔ ይሞት ነበረ። ካላቸው ኑሮ ላይ ቀንሰው ይሰጣሉ። ብዙ ያላቸው ወጣቶች ለአገልጋይ አይራሩም፣ አያዝኑም። እነዚህ ግን ከጉድለታቸው ካህን ያጠግባሉ፣ አገልጋይ ያጠግባሉ። ባልቴቶች ሩሩሆች ናቸው። ክፉ ዘመን ሲመጣ ነው የሚለው ካህናቶቻቸው በሰይፍ ወደቁ፣ ባልቴቶቻቸውም አላለቀሱላቸውም። ሩሩህም ይጨክናል ነው ክፉ ዘመን ሲመጣ። በእውነት የሚያጨካክን ዘመንን እግዚአብሔር ያርቅልን። እግዚአብሔር ባልቴቶችን ይቀበላል። የተጣሉ ቢመስላቸው፣ የተረሱ ቢመስላቸው፣ በእርግጥም እኛ ብንጥላቸው ብንረሳቸው እግዚአብሔር ያስታውሳቸዋል። ዛሬ እናቶቻችሁ ጓደኞችን አስቡ። በሕይወት ያሉት ያላቸው ዘመን ጥቂት ስለሆነ ፈጥናችሁ ምርቃት ውሰዱ። ፈጥናችሁ እጃችሁን ፈታችሁ ስጧቸው፣ ጎብኟቸው፣ ጊዜ ሰጥታችሁ ተጨዋወቱ። በእድሜያቸው ላይ 10 እና 20 ዓመት ነው የምትጨምሩላቸው። በምናስፈልግበት ቦታ ስንገኝ የሺ ያህል ነን። ክብራችንም ትልቅ ነው። ለአምላካችን ለእግዚአብሔር ምስጋና፣ ለእኛም በረከት፣ ለባልቴቶች ሁሉ ክብር ይሁን። አቤቱ ጌታችን ሆይ እናመሰግንሃለን። ፊትህ የሚያበራ ወደ አንተ የሚመጣው ላይ ፊትህን የማታጠቁር፣ እጆችህ በረከት የሚያንጠባጥቡ፣ ሰጠሁ በቃኝ የማትል ሁል ጊዜ የምታፈስ ምንጭ ሆይ እናመሰግንሃለን። ከመከራ የምታድን፣ ከስቃይ የምትገላግል፣ ሕመምን የምትሽር፣ ሞትን የምትገስጽ፣ መርገምን የምታነሳ፣ ስብራትን የምትጠግን፣ ሰንሰለትን የምትቆርጥ፣ አሽክላውንም የምታደቅ፣ ክፉ ዘመን ወስደ ከደጉ ዘመን የምታደርስ ጌታ በእውነት እናደንቅሃለን። ቃለ ሰይፍ የሆነ የሚገርዝ፣ የሚያነጻ፣ የሚቀድስ፣ የሚነካ ስጋን፣ ነፍስን፣ መንፈስን አድራሻ አድርጎ የሚመጣ ነው። ቃል ያለህ እግዚአብሔር እናመሰግንሃለን። የረከሰ ዘመናችንን አቤቱ አንተ ቀድሰው። የሕፃን ክብር፣ የወጣት ክብር፣ የሽማግሌ ክብር፣ የአረጋዊ ክብር፣ የባልቴት ክብር የወደቀበትን ዘመን፣ አንቱ የማይል ክብር የለሽ ዘመን፣ ለማዋረድ ለማቅለል የሚቸኩል ዘመን፣ አቤቱ ይህንን ዘመን ለውጠው። ጌታ ሆይ ከሽንገላ እስራት እንድትፈታን፣ እውነተኛ ሰዎች እንድታደርገን፣ ካስመሳይነት ነፃ እንድታወጣን እንጸልያለን። የተጎሳቆሉትን አቤቱ አስባቸው፣ ያለ አንተ ማንም የላቸው። ብዙ ባልቴቶች ባሎቻቸው የሞቱባቸው፣ ልጆቻቸውን የቀበሩ፣ በሐዘን የሚኖሩ፣ ጌታ ሆይ ማቅ ለብሰው የሚኖሩ፣ ጥቁር ለብሰው የሚኖሩ ብዙዎች ናቸው። አጽናኝ መልአክ ዛሬ በየቤታቸው በየቤት ቁጥራቸው አንኳኩቶ ይግባላቸው። ጌታ ሆይ ዘመን የከዳቸውን እባክህ አስብ። የትላንት ቆንጆዎችን፣ የትላንት ሰጪዎችን፣ የትላንት ባለስልጣኖችን፣ የትላንት ምሁራንን፣ የትላንት ተደማጮችን ዛሬ ቀን የከዳቸውን እንደገና አስታውሳቸው። ጌታ ሆይ ሰሚ ያጡትን ቢጮሁ ቢናገሩ ይግባኝ ቢሉ አቤት ቢሉ ሰሚ ያጡትን ጌታ ሆይ በእግራቸው ስለሄዱ በእጃቸው ስላልሄዱ የሚሰማቸው ያጡትን በዚህ በጉበኛ ዘመን በልቶ በማይጠግብ ሁሉን ለኔ በሚል ትውልድ መካከል ሰሚ ያጡትን፣ ሁሉን ላፌ በሚል ትውልድ መካከል ሰሚ ያጡትን ባልቴቶችን እባክህ አስባቸው። ቀኑ ቀትር ለሆነባቸው ዛሬ ጥላ ዘርጋላቸው። እኔን ባሪያህን እነዚህን ባሪያዎችህን በቸርነትህ አስበን። ይህች ቀን ለምልክት ትሁን፣ የሀገር ትንሣኤ የትውልድ ብርሃንን ለማየት አብቃን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ወደ አንተ ሰግዳለው ሳለው በሕይወቴ፣ ላንተም እገዛለው እስከ ዕለተ ሞቴ። አንተ ነህና መድኃኒቴ የዘላለም ቤቴ፣ አንተ ነህና መድኃኒቴ የዘላለም ቤቴ። ሳይመሽብኝ ቀኑ ሳይጨልም ድንገት በጽድቅ ጎዳና ልጓዝ ወደፊት ምራኝ መንገዱን አሳየኝ እንዳልሳሳት። ምራኝ መንገዱን አሳየኝ እንዳልሳሳት። የነፍስ የሥጋዬ የሕይወቴም ቤዛ አትበለኝ ችላ በደሌም ቢበዛ አንተን አምኜ እኖራለሁ፣ ወዴት እሄዳለሁ? አንተን አምኜ እኖራለሁ፣ ወዴት እደርሳለሁ? የነፍስ ሥጋዬ የሕይወቴም ቤዛ አትበለኝ ችላ፣ በደሌም ቢበዛ አንተን አምኜ እኖራለሁ። ወዴት እሄዳለሁ? አንተን አምኜ እኖራለሁ። ወዴት እደርሳለሁ?